ጤና ይስጥልን። ይህ የሪፖርተር ቴሌቪዥን ዜና ነው። ዜናውን ማቀርብላችሁ ዜማ ወርቅ ሽበሽ ነኝ። በታላቁ ህዳሴ ግድብ አካባቢ የሚገኘው የኢትዮጵያ የአየር ክልል ለማንኛውም የአየር በረራ የተከለከለ መሆኑ ተገለጸ። የኢትዮጵያ ሲቪል አቪዬሽን ዋና ዳይሬክተር ኮሎኔል ወሰንየለህ ሁነኛው ለሪፖርተራችን ዮሐንስ አንበርብር እንዳረጋገጡት፣ የታላቁ ህዳሴ ግድብ በሚገነባበት ቤኒሻንጉል ጉሙዝ ክልል ውስጥ ያለው የኢትዮጵያ የአየር ክልል ከማንኛውም አይነት በረራ እንቅስቃሴ ዝግ እንዲሆን ከሚመለከታቸው የደህንነት አካላት ጋር በመወያየት ክልከላ ተጥሎበታል። በመሆኑም የንግድ ወይንም የመንገደኞች ማጓጓዣ አውሮፕላኖችም ሆኑ ሌሎች አይነት የበረራ እንቅስቃሴዎች ግድቡ በሚገኝበት አካባቢ መከናወን እንደማይችሉ ገልጸዋል። የኢትዮጵያ አየር ኃይል ዋና አዛዥ ሌተናንት ጀነራል ይልማ መርዳሳ በበኩላቸው በህዳሴ ግድቡ ላይ የሚቃጣን ጥቃት ለመከላከል የሚያስችል ሙሉ ዝግጅት መኖሩንና በግድቡ ላይ የአየር ጥቃት ይሰነዘራል የሚል ስጋት ፈጽሞ እንደማያሳስብ ሰሞኑን ከኢትዮጵያ ዜና አገልግሎት ባደረጉት ቃለ ምልልስ ገልጸዋል። ሀብት ለማሳወቅና ለማስመዝገብ ከ10 ዓመታት በፊት ተግባራዊ የተደረገውን አዋጅ መሰረት አድርገው ሀብታቸውን ያላስመዘገቡ 10 ሚኒስትር ዴኤታዎችና 174 የአዲስ አበባ ከተማ አስተዳደር ከፍተኛ ባለስልጣናት ላይ ምርመራ እንዲደረግባቸው ለፌዴራል ፖሊስና ለፌዴራል ጠቅላይ አቃቢ ሕግ ዝርዝራቸው መተላለፉ ታወቀ። አዋጁን የማስፈጸም ስልጣን ከተሰጠው የፌዴራል የስነ ምግባርና ጸረ ሙስና ኮሚሽን ያገኘነውን መረጃ ጠቅሶ ሪፖርተራችን ታምሩ ጽጌ እንደዘገበው፣ የፌዴራልና የአዲስ አበባ ከተማ አስተዳደር ተቋማት ከፍተኛ ባለስልጣናት በአዋጁ ድንጋጌ መሰረት ሀብታቸውን እስከ ሰኔ 30 ቀን 2012 ዓ.ም ድረስ እንዲያስመዘግቡ የጊዜ ገደብ ተቀምጦላቸው ነበር። ከአንድ ዓመት ከ6 ወራት በፊት እጣ የወጣባቸው 13ኛ ዙር የጋራ መኖሪያ ቤቶች በወቅቱ በተፈጠረ ውዝግብ ለባለ ዕድለኞቹ ሳይተላለፉ የቆዩ ቢሆንም መስከረም 21 ቀን 2013 ዓ.ም ለዕድለኞቹ ቁልፍ ማስረከብ ተጀመረ። ቁልፉን ያስረከቡት የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤ ሲሆኑ 52,000 የጋራ መኖሪያ ቤቶችን እጣ ለደረሳቸው ዕድለኞችና 22,000 የጋራ መኖሪያ ቤቶችን ደግሞ ለተፈናቃይ አርሶ አደሮች ቁልፍ ማስረከብ ጀምረዋል። የጋራ ቤቶቹ እጣ በወጣበት ዕለት በወቅቱ የከተማ አስተዳደሩ ምክትል ከንቲባ የነበሩት ኢንጂነር ታከለ ኡማና የከተማ ልማትና ቤቶች ሚኒስትር የነበሩት አቶ ዣንጥራር አባይ እጣ የወጣባቸው የጋራ መኖሪያ ቤቶች የቁልፍ ርክክብ ወዲያውኑ እንደሚፈጸም መግለጻቸው ይታወሳል። ነገር ግን እጣው በወጣበት ማግስት የካቲት 28 ቀን 2011 ዓ.ም በተለይ ኮዬ ፈጬ አካባቢ በተገነቡት የጋራ መኖሪያ ቤቶች ላይ ተቃውሞ በመነሳቱ ለእድለኞቹ ቁልፍ ሳይሰጥ ቆይቷል። ዘገባው የተመስገን ተጋፋው ነው። ኢትዮጵያ ባለፈው ሳምንት ከሁለት አበዳሪዎች 500 ሚሊዮን ዶላር ወይንም ከ18.5 ቢሊዮን ብር በላይ ብድር አገኘች። አንደኛው ብድር የተገኘው ከዓለም ባንክ ሲሆን ባንኩ መስከረም 20 ቀን 2013 ዓ.ም ባሳለፈው ውሳኔ 400 ሚሊዮን ዶላር ብድር ለኢትዮጵያ መንግስት መፍቀዱን አስታውቋል። ሌላው ብድር የተገኘው ከጀርመን መንግስት ሲሆን ብድሩ ለቀጥታ የበጀት ድጋፍ የሚውል 100 ሚሊዮን ዩሮ ነው። ከጀርመን መንግስት የተገኘው የበጀት ድጋፍ ኢትዮጵያ የኮሮና ወረርሽኝን ለመከላከል የጀመረቻቸውን ስራዎች ለመደገፍ እንደሚውል ታውቋል። የበጀት ድጋፉ በኢንዱስትሪ ፓርኮች፣ በአነስተኛና ጥቃቅን እንዲሁም በመካከለኛ ቢዝነሶች ላይ የተሰማሩ አካላትን ተጠቃሚ እንዲሆኑ ያደርጋል መባሉን የዘገበው ዮሐንስ አንበርብር ነው። ዜናዎቻችን እነዚህ ነበሩ። ለተጨማሪና ዝርዝር መረጃዎች ድረገጻችንን ethiopianreporter.com መጎብኘት ይችላሉ። ጤና ይስጥልን።